አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለወርኃ ነሐሴ በዛቲ ዕለት ነሣእነ ርስተነ እምአበዊነ ቀደምት መምህራነ ቤተ ክርስቲያን እለ ጽኑዓን በጸጋ መንፈስ ቅዱስ ከመ ንግበር በዓለ አበዊነ ቅዱሳን ሊቃነ አበው አብርሃም፣ ይስሐቅ ወያዕቆብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስሐቅና የያዕቆብን መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ከእርሳቸውም ለዘላለም የሚኖር ርስትን ተቀብለናልና። የእሊህም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፦ ከሀገርህ ወጥተህ ከዘመድህ ከአባትህም ወገን ተለይተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብም አደርግሃለሁ፣ ስምህንም ከፍ ከፍ አደርጋለሁ፣ የተባረክህም ትሆናለህ። የሚያከብርህንም አከብረዋለሁ፣ የሚረግሙህንም እረግማለሁ። የዚህ ዓለም አሕዛብም ሁሉ በአንተ ይከብራሉ። አብርሃምም እግዚአብሔር እንዳዘዘው ሄደ። የወንድሙን ልጅ ሎጥንና ሚስቱ ሳራንም ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዘመናት ሆኖት ነበረ። በካራንም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነዓን ምድር ደረሱ። አብርሃምም ይህችን አገር ረጅም እንጨት እስካለበት እስከ ሴኬም ድረስ ዞራት። የከነዓን ሰዎች ግን የዚያን ጊዜ በዚያች አገር ነበሩ። እግዚአብሔርም ለአብርሃም ተገልጦለት ይህችን አገር ለልጆችህ እሰጣታለሁ አለው። አብርሃምም በዚያ ለተገለጠለት ለእግዚአብሔር መሥዋዕትን አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄደ። በቤተልሔም በጋይ በኩል በስተምዕራብ ድንኳኑን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሠዊያ ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ። በዚያ ሊኖር ወደ አዜብም ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብፅ ወረደ። በሀገሩ ራብ ጸንቷልና። አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብርሃም ሚስቱን ሳራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺንም በሕይወት ያኖሩሻል። እንግዲህ ስለ አንቺን ይራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ ሴቱ ነኝ በያቸው። አብርሃምም ወደ ግብፅ በደረሰ ጊዜ እንዲህ ሆነ። የግብፅ ሰዎች ሚስቱን እጅግ መልከ መልካም እንደሆነች አዩአት። ለፈርዖንም ወሰዷት፣ ወደ ቤትም አስገቧት። ስለ እርሷም ለአብርሃም በጎ ነገርን አደረጉለት። ሴቶች አገልጋዮችንና ወንዶች አገልጋዮችን፣ ላሞችንና በጎችን፣ በቅሎዎችንና ግመሎችን፣ አህዮችንም ሁሉ አገኘ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንና ቤተሰቡን ጽኑ ስቃይን አሰቃያቸው። ፈርዖንም አብርሃምን ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስትህ መሆኗን ያልነገርከኝ ስለምንድን ነው? እህቴ ናት ስለምን አልከኝ? ሚስት ልትሆነኝ ሚስት ፈርዖንም አብርሃምን ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስትህ መሆኗን ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስት ትሆነኝ ዘንድ ወስጃት ነበር። አሁንም ሚስትህ ያያቻት ይዘሃት ሂድ አለው። ፈርዖንም አብርሃምንና ሚስቱን ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖቹንም አዘዘ። ከዚህ በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፦ በፊትህ ያልሄድኩ ፈጣሪህ እግዚአብሔር እኔ ነኝ። በፊቴ በጎ ነገርን አድርግ፣ ንጹሕም ሁን አለው። በእኔና በአንተ መካከልም ኪዳኔን አጸናለሁ፣ ፈጽሜም አበዛሃለሁ፣ ለብዙ አሕዛብም አባት ትሆናለህ። እንግዲህም ስምህ አብራም አይባልም አብርሃም እንጂ። እጅግም አበዛሃለሁ፣ አሕዛብም ነገሥታትም ካንተ እንዲወለዱ አደርጋለሁ አለው። አብርሃምም በቀትር ጊዜ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹንም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆመው ነበር። አይቶም ከድንኳኑ በር ሊቀበላቸው ሮጠ፣ በምድር ላይም ሰገደ፣ እንዲህም አለው፦ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ። ውሃ አምጥተን እግራችሁን እጠባችሁ ከጥላም ዕረፉ አለ። እንጀራም እናምጣላችሁና ብሉ ብሎ ከዚህም በኋላ ወዳሰባችሁት ትሄዳላችሁ። እነርሱም እንዳልክ እንዲሁ አድርግ አሉት። አብርሃምም ወደ ሚስቱ ወደ ሳራ ሮጦ ወደ ድንኳኖቹ ገብቶ እንዲህ አላት፣ ቶሎ በይ ሦስቱን መስፈሪያ ዱቄት አቡክተሽ አንድ ዳቦ ጋግሪ አላት። አብርሃምም ሁለተኛ ላሞች ወዳሉበት ሮጠ። አንድ የሰባ ወይፈን ወሰደና ለብላቴናው ሰጠው። እርሱም ፈጥኖ አዘጋጀው። ማርና እርጎ ያዘጋጀውንም ሥጋ አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበር።
እርሱም ሚስትህ ሳራ ወዴት ናት? እነርሱም ሚስትህ ሳራ ወዴት ናት? እርሱም ሚስትህ ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለስኩ ጊዜ የዛሬ ዓመት እንደ ዛሬው ወደ አንተ እመጣለሁ፣ ሳራም ወንድ ልጅን ታገኛለች አለው። ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህን ሰማች። አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸውም አልፎ ነበር። ሳራንም የሴቶች ልማድም ትቷት ነበር። ሳራም ለብቻዋ ሳቀች፣ በልቧም እንዲህ ብላለችና እስከ ዛሬ ገና ነኝን? ጌታዬ አርጅቷል፣ ጌታዬ አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እኔም አርጅቻለሁ ብላ በውኑ ብላለች። በውኑ ለእግዚአብሔር የሚሳነው ነገር አለን? በቀጠርኩህ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛ ወሯ ልጇን ታገኛለች። የዚህም አባት ተጋድሎ ትሩፋቱ፣ ርኅራኄው፣ ጽድቁም ብዙ ነው። ሁልጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበር። ስለዚህም ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባው ሆነ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በሶርያና በቃዴስ መካከልም ኖረ። በጌራራም ተቀመጠ። አብርሃምም ሚስቱ ሳራን እህቴ ናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያችም ሌሊት አቤሜሌክ ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ። በሕልምም እንዲህ አለው፣ እሷ የጎልማሳ ሚስት ናትና ስለዚች ስለወሰድካት ሴት እነሆ አንተ ትሞታለህ። አቤሜሌክ ግን አልነካትም ነበር። አቤሜሌክም እንዲህ አለው፣ በውኑ ያላወቀ ሰውን ታጠፋለህን? እሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህንንም ሥራ በንጹሕ ልቤ በንጹሕ እጄ አደረግኩት አለ። እግዚአብሔርም በሕልም እንዲህ አለው፣ እኔም በየዋህነት እንዳደረግከው አውቄአለሁና ራራሁልህ፣ ኃጢአትም እንዳትሰራ ጠበቅኩ። ስለዚህም እንድትቀርባት አልተውኩህም አለው። አሁንም ለዚያ ሰው ሚስቱን መልስለት፣ ነቢይ ነውና ስላንተ ይጸልይልሃል፣ አንተም ትድናለህ። ባትመልስለት ግን አንተ ሞትን እንድትሞት ያንተ የሆነው ሁሉ እንዲጠፋ እወቅ አለው። አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድር ነው? ማንም የማይሰራው ታላቅ ኃጢአት ነው። ይህንንስ ያደረግህ ለምን ምን አይተህ ነው አለው። አብርሃምም እንዲህ አለው፣ ምናልባት በዚህ ቦታ እግዚአብሔርን መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው አለ። ዳግመኛም በእውነት ከእናቴ ያይደለች ከአባቴ ወገን የሆነች እህቴ ናት፣ ሚስትም ሆነችኝ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርጊልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው በይ አልኳት። አቤሜሌክም ሺህ ምዝምዝ ብርን፣ ሺህ ምዝምዝ ብርን፣ ሴቶች አገልጋዮችን፣ ወንዶች አገልጋዮችን፣ ላሞችና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንም ባሮቹንና ቤተሰቦቹንም ልጆቹንም ሁሉም ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀንን ሁሉ በአፋ በውስጥ ዘግቶ ነበርና። ከዚህ በኋላ በጎ ተጋድሎውን ፈጽሞ ለእግዚአብሔር አገልግሎ በ175 ዕድሜው ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለፍኖተ ጌጋይ ዘኢተለውኮ በኀዲገ ጌጋይ በኢተሃውኮ አብርሃም ፍጹም በሂሩት ወበአምልኮ እግዚአብሔር አዕበየከ ወባረከከ ባርኮ እስከ ሰመየከ ዲበ ምድር አርኮ። በዚህችም ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የዕረፍቱን መታሰቢያ እናደርግ ዘንድ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህም ጻድቅ ይስሐቅም በልዑል አምላክ ብስራት ተወለደ። ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌ ያደረገው። አብርሃምንም እንዲህ ብሎታልና የምትወደው ልጅህ ይስሐቅን ካንተ ጋር ውሰደውና ወደ ላይኛው ተራራ ሂድ፣ እኔ ወደምነግርህ ወደ አንዱ ተራራም ላይ አውጥተህ በዚያ ሰዋው አለው። አብርሃምም በጠዋት ተነስቶ አህያውን ጫነ፣ ልጁ ይስሐቅንና ሁለቱ ብላቴኖችንም ወሰደ። ለመሥዋዕትም እንጨትን ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹን እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራ እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃምም መሥዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እሱም ወቅለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምነው አለው። እነሆ እሳትና እንጨት አለ፣ መሥዋዕት የሚሆነው በጉ ወዴት ነው አለው። አብርሃምም መሥዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለው።
አብረውም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መስዋዕትን ሰራ፣ እንጨቱንም ደረደረ። ልጁ ይስሐቅንም አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወቅለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘርጋ፣ ምንም አታደርግበት። አንተ እግዚአብሔርን እንደምትፈራው አሁን አወቅሁ፣ ለምትወደው ለልጅህም አልራራህለትምና አለው። አብርሃምም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስካዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፍጹም መስዋዕት ሆነ። ከዚህ በኋላ ይስሐቅን መቸገርና ስደት አግኝቶታል። በአባቱ በአብርሃም ዘመንም ከሆነው ሌላ በሀገር ረሃብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅ ሄዶ በዚያ ተቀመጠ። የሀገር ሰዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች ሀገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገርን ፈርቷልና፣ መልከ መልካም ነበረችና። በዚያም ብዙ ዘመን ኖሩ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስትህ ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህን ያደረክብኝ ነገር ምንድን ነው? ከዘመዶቼ የሚሆነውን አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶት ነበር፣ ባለማወቅም ኃጢአትን ልታመጣብኝ ነበር አለው። ንጉሡም የዚያን ሰው ሚስቱን የነካ ሁሉ ፍርዱ ይሙት በቃ ነው ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምንም በግንም አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርንም መሏቸው። አቤሜሌክም ይስሐቅን ፈጽመህ በርትተህብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃምም እንደጠራቸው ጠራቸው። የይስሐቅም አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ የውሃ ምንጭ አገኙ። ይስሐቅም እረኞቹንና የጌራራ እረኞች ይህ ውሃ የኛ ነው የኛ ነው በማለት ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውባታልና። ይስሐቅም ከዚያ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ። በእርሷ ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። ከዚያም ተጉዞ ሄዶ ሌላ ጉድጓድን ቆፈረ። በእርሱ ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል ነው። ከዚህ በኋላ ሁለት ልጆቹን ኤሳውንና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጁ ኤሳውን ጠርቶ እነሆ አረጀሁ፣ የምሞትበትም ቀን አላውቅም። ማዳኛ ማሰሪያህንም የፍላጻ መንደፊያህንም ይዘህ ወደ በረሃ ውጣ፣ ሳልሞት ነፍሴ እንድትመርቅህ እበላ ዘንድ እንደምወደውን አድርገህ አምጣልኝ አለው። ርብቃም ልጁ ኤሳው እንዲህ ሲለው ይስሐቅን ሰማችው። ኤሳውም ወደ አደን ሄደ። ርብቃም ታናሹ ልጇ ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅህ ካደንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቼዋለሁ። አሁንም ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎቻችንም ሂደህ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞትም በልቶ እንዲመርቅህ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳስሰኝ በፊቴ እንደምዘብትበት እሆናለሁና ምርቃን ያይደለ በላዬ መርገምን አመጣለሁ አለ። እናቱም ልጄ ሆይ መርገምህ በእኔ ይሁን፣ ቃሌን ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው።
ሄዶም ለእናቱ አመጣለትና አባቱን እንደሚወደው አድርጋ ምግቡን አዘጋጀችለት። ርብቃም ከእርሷ ዘንድ የነበረ ያማረውን የታላቅ ልጇ የኤሳውን ልብስ አምጥታ ለታናሹ ለልጇ ለያዕቆብ አለበሰችው። ያንንም የሁለቱን ጠቦቶች ለምድ በትከሻውና በአንገቱ ላይ አደረገች። ያንንም ያዘጋጀችውን እንጀራና ጣፋጭ መብል ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱም እነሆኝ ልጄ ሆይ አንተ ማን አለው። ያዕቆብም እኔ የበኩር ልጅህ ኤሳው ነኝ፣ ያልከኝን አዘጋጅቻለሁና ተነስና ተቀመጥ፣ ካደንኩልህም ብላና ነፍስህ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘህ ይህ ምንድን ነው አለው። እርሱም ፈጣሪህ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስስህ፣ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰው። ቃልህ የያዕቆብ እጆችህ አድነህ ያመጣህልኝ በልቼ ነፍሴ ትመርቅህ ዘንድ አመጣልኛ። ቃልህ የያዕቆብ እጆችህ ግን የኤሳው አለው። በል አድነህ ያመጣህልኝ በልቼ ነፍሴ ትመርቅህ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይንንም አመጣለት ጠጣ። ይስሐቅም ልጄ ቅረበኝና ሳመኝ አለው። ቀርቦም ሳመው፣ የልብሱንም ሽታ አሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥህ፣ ስንዴህና ወይንህም ዘይትህም ይብዛልህ። አሕዛብም ይገዙልህ፣ አለቆችም ይስገዱልህ። ለወንድሞችህም ጌታ ሁን፣ የአባትህም ልጆች ይስገዱልህ። የሚረግምህም የተረገመ ይሁን። ይህም በእግዚአብሔር ፈቃድ ሆነ። ይህም አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምንም አየሁትና ሰገድሁለት፣ እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ ተሰበሰቡና ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከኔ ጋር ሄዱ። እኔም ወደቅኩ፣ ከአባቴ ጋራም ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይ በምድር የመላ ነው እያሉ ይጮኹ። አባቴ አብርሃምንም እኔ በቦታዬ ልዩ ነኝ፣ ሰው ሁሉ ልጁን በወዳጄ ይስሐቅ ስም ቢሰይም በቤቱ ውስጥ በበረከቴ ለዘላለም ይኖራል። የቡሩክ ወገን የሆንክ አንተ ቡሩክ አብርሃም ሆይ መምጣትህ መልካም ነው። አሁንም በወዳጄ በልጅ ይስሐቅ ስም የሚለምን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለታለሁ አለው። ትሩፋቱንና ቅንነቱን ገድሉንም የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማያልፈው መንግሥት እሰጠዋለሁ። አብርሃምም እንዲህ አለ። አቤቱ ዓለሙን ሁሉ የያዝከ አብ ሆይ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነት ትገናኘው። አንተ ቸር መሐሪና ይቅር ባይ ነህና እንጀራ የሌለው ችግረኛም ቢሆን። ጌታም እንዲህ ብሎ መለሰለት። በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይትጋ አይተኛ። እኔም መንግሥቴን ከሚወርሱ ጋራ ከበረከቴ እሰጠዋለሁ። አባቴ አብርሃምም ሁለተኛ እንዲህ አለ። በሽተኛ ድውይ ከሆነ ቸርነት ታገኘው። ጌታም እንዲህ አለ። ጥቂት ዕጣን ያግባ። ዕጣንን ካላገኘ የቃል ኪዳኑን መጽሐፍ ፈልጎ በልጅ በወዳጄ በይስሐቅ መታሰቢያ ስም ቀን ያንብበው። ማንበብ የማያውቅ ግን ወደሚያነቡለት ሂዶ እሷን አስነብቦ ይስማ። ከእነዚያም ይህን ማድረግ ካልቻለ ወደ ቤቱ ገብቶ እጁን ዘርግቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችን ይስገድ። እኔም የሰማይ መንግስት ልጅ አደርገዋለሁ አለው። ለቁርባን የሚሆነውንና መብራትን ያገባ ዘንድ ያግባ። እኔ ያልኩትን ሁሉ የሚያደርግ እርሱም የመንግስተ ሰማያትን ርስት ይቀበላል። ቃል ኪዳኑንና ገድሉን ትሩፋቱን ለመጻፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ እጽፋለሁ፣ በ1000 ዓመት ምሳ ላይም ይገኛል አለው። እግዚአብሔርም ይህን ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህም በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በይስሐቅ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ ዘኢያግዘፈ ክሳዶ ለደኒን ወለተሐርዶ።
ምስለ አብርሃም በህየ ከመ ይፈጽም ፈቃዶ እግዚአብሔር እግዚእ ውስተ ደብረ ራእይ ወሰዶ ሶበ ንጽሐ ልቡ ነጸረ ወንጹሐ እዶ። ሰላም ለይስሐቅ ዘኢያግዘፈ ክሳዶ ለደኒን ወለተሐርዶ ምስለ አብርሃም በህየ ከመ ይፈጽም መፍቅዶ እግዚአብሔር ውስተ ደብረ ራእይ ወሰዶ ሶበ ንጽሐ ልቡ ነጸረ ወንጹሐ እዶ።